9 ሰዓት ሲሆን አባት ሆይ በመስቀል ሆነህ፣ አባት ሆይ ድምፅን በማሰማት፣ አባት ሆይ ነፍስህን ሰጠህ። አባት ሆይ ከዋክብተ ሰማይ በሙሉ ረገፉ፣ ጨረቃና ፀሐይ ደምን አጎረፉ። ብርሃናት ጨለሙ ጠፍተው ተለያዩ፣ ሥጋ በመስቀል ላይ ተጋልጦ ስላዩ። 9 ሰዓት ሲሆን አባት ሆይ በመስቀል ሆነህ፣ አባት ሆይ ድምፅን በማሰማት፣ አባት ሆይ ነፍስህን ሰጠህ። አባት ሆይ ጌታችን ክርስቶስ በመስቀል ላይ ሳለ አሰምቶ ጮኸ ተጠማሁ እያለ። ማርና ወተትን ለሚመግበው ሐሞት አመጡለት ይቅመሰው ብለው። 9 ሰዓት ሲሆን አባት ሆይ በመስቀል ሆነህ፣ አባት ሆይ ድምፅን በማሰማት፣ አባት ሆይ ነፍስህን ሰጠህ። አባት ሆይ አካሉ ሲወጋ ውሃ ደም ፈሰሰ፣ በምድር ተረጭቶ ዓለምን ቀደሰ። የገሊላ ሴቶች ዋይ ዋይ ሲሉልህ ለእነሱ አዘንክ እንጂ ላንተስ አላሰብክም። 9 ሰዓት ሲሆን አባት ሆይ በመስቀል
የኔንም ተቀበል፣ የኔንም ተቀበል። አቤት እድላችን!
ኃይለ መዝራዕትከ ጸንዐ ኰኵሕ። እስከ የኀልፉ ሕዝብከ ዝንቱ ዘቤዘውከ። ማእረርከ እግዚኦ ዘገረርከ።
ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ጠል ወዐውል ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ቍር ወአስሐትያ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ በርህ ወጽልመት ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ደለቅ ወመርቄ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ በረድ ወጊሜ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ መብረቅ ወደመና ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ምድር ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ አድባር ወአውግር ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ኵሉ ዘይበቍል ውስተ ምድር ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ቀላያት ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ባሕር ወአፍላግ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ አንብር ወኵሎ ዘይትሐወስ ውስተ ምድር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ አዕዋፈ ሰማይ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ኵሎ አራዊት ወእንስሳ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ደቂቅ ወእጓለ እመሕያው ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። እስራኤል ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ካህናተ እግዚእ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። አግብርተ እግዚእ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። መንፈስ ወነፍሰ ጻድቃን ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። ባርክዎ ጻድቃን ወትሑታነ ልብ ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ዓለም። አናንያ ወአዛርያ ወሚሳኤል ለእግዚአብሔር። ስቡሕኒ ውእቱ ለዓለመ ለአብ ወወልድ ወመንፈስ ቅዱስ።
ህየወ መንክረ ባሕቲቱ። ዘገብረ ሰማያተ በጥበቡ። ወአጽንዓ ለምድር ዲበ ማይ። ወገብረ ብርሃናተ ዐበይተ ባሕቲቱ። ፀሐይ ዘአኰነኖ መዓልተ። ወወርኅ ወከዋክብት ዘአኰነኖሙ ሌሊተ። ወቀተሎሙ ለግብፅ ምስለ በኵሮሙ። ወአውፅኦሙ ለእስራኤል እምሀገሮሙ። በእድ ጽንዕት ወበመዝራዕት ልዕልት። ወከፈላ ለባሕረ ኤርትራ ወከፈላ። አውፅኦሙ ለእስራኤል እንተ ማእከላ። ወከፈሎ ለፈርዖን ወለኃይሉ ውስተ ባሕረ ኤርትራ። አውፅኦሙ ለሕዝቡ ውስተ ገዳም። ወአውፅአ ማየ እምኰኵሕ። ወቀተለ ነገሥተ ዐበይተ። ወቀተለ ነገሥተ ጽኑዓነ። ለሴዎን ንጉሠ አሞሬዎን። ወለዐግ ንጉሠ ባሳን። ወሀበ ምድሮሙ ርስተ። ርስተ እስራኤል ገብሩ። ወአድኀነነ እምእደ ፀርነ። ዘይሁብ ሲሳየ ለኵሉ ዘሥጋ።
ህየንተ ዘአፍቀርክዎሙ። ህየንተ ዘአፍቀርክዎሙ። ሢም ላዕሌሁ ኃጥእ ውስቴታ
ለይሁዳ ወልዱ ወለወልደ ወልዱ ይደምሰስ። ወሰይጣን ይቁም በየማኑ።
ለይሁዳ ወልዱ ይደምሰስ። ይሁዳ ወልዱ ይደምሰስ።
ወሰይጣን ይቁም በየማኑ።
ለይሁዳ ወልዱ ይደምሰስ። ለይሁዳ ወልዱ ይደምሰስ። ለይሁዳ ወልዱ ይደምሰስ። ለይሁዳ ወልዱ ይደምሰስ።
ከመ ማይ ውስተ ማኅቶት።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢነበረ ውስተ መንበረ መስተሳልቃን። ወዘሕጎ ያነብብ መዓልተ ወሌሊተ። እንተ ትሁብ ፍሬሃ በበጊዜሃ ወኵሎ ዘገብረ ይፌጽም። ዳእሙ ከመ መሬት ዘይገድፎ ነፋስ እምገጸ ምድር። ወይዔቢ ኃጥኣን ውስተ ምክረ ጻድቃን ወፍኖቶሙሰ ለኃጥኣን።
ሌላውንም እህል ሲወቅጡ መከራቸውን እያዩ 24 ሰዓት እንዲሰሩ፣ እንቅልፍ እንዲያጡ፣ ባልና ሚስት ሁልጊዜ አብረው እግዚአብሔር በፈቀደበት ጊዜ አብረው ተኝተው ልጅ እንዳይወልዱ፣ ዘር እንዳይተኩ ጉልበታቸውን በማድከም፣ ነፃነታቸውን በመሸጥ ቅኝ ግዛት ውስጥ አስገብተው 430 የሚባል አለ፣ 215 ዓመት በዚያ መከራ አኑሯቸዋል። ታሪኩን ልተወውና የራሔልን እንባ ተቀብሎ እግዚአብሔር አምላካችን እነ ሙሴን የመሰሉ የሃይማኖት አርበኞች ካስወለደ ከፈጠረ በኋላ በእነሱ አማካኝነት እስራኤላውያንን ወደ ሀገራቸው ይመልሳቸዋል። ወርቅና ብራቸውን እንዲሰጡ እንዲያገኙ አድርጎ፣ እነ ፈርዖን እንዲያፍሩ፣ ግብፃውያን እንዲሸበሩ፣ ከተማቸው እንድትፈርስ፣ ባዷቸውን እንዲቀሩ ካደረገ በኋላ እስራኤላውያንን ወደ ሀገራቸው ወደ ርስታቸው በሙሴ መሪነት፣ በሚካኤል አማላጅነት፣ በእግዚአብሔር ቸርነት እንዲመሩ ሆነዋል። ስለዚህ ማርያም እህተ ሙሴ፣ የሙሴ እህት ማርያም ከበሮ እየመታች እስራኤላውያን በጽንፈ ኤርትራ በኤርትራ ዳር እያሸበሸቡ ፈርዖንና ሰራዊቱን በኤርትራ ባህር ያሰጠመ እግዚአብሔርን እናመሰግነዋለን እያሉ አመስግነዋል። እኛ ደግሞ ዛሬ በስቅለቱ ሕማሙን አስበን ሞቱን ተዘክረን ስንሰግድ ስናለቅስ ሰንብተን ኢትዮጵያን እንዲያስብ ቤተክርስቲያን እንዲያስብልን እግዚአብሔርን አምላካችንን እንለምነዋለን፣ እናመሰግነዋለን። ምን እያልን? ዲያብሎስና አጋንንትን በሲኦል የእሳት ባሕር ውስጥ ያሰጠመ እግዚአብሔርን እናመሰግነዋለን እያልን አመስግነነዋል። የተመሰገነ ይሁን። በረከት እናገኛለን። አመስግኑ። እልል ብለን። እስኪ ይሰማል አይደል?
አዎ።
ብክይዎ በሉ እስኪ።
ብክይዎ።
ወላህውዎ።
ወላህውዎ።
እለ ታፈቅርዎ።
እለ ታፈቅርዎ።
የምትወዱት።
የምትወዱት። የምትወዱት ጌታችንን።
መድኃኒታችንን።
መድኃኒታችንን።
ኢየሱስ ክርስቶስን።
ኢየሱስ ክርስቶስን።
መድኃኔ ዓለምን።
መድኃኔ ዓለምን።
የምትወዱት።
የምትወዱት።
ምርር ብላችሁ።
ምርር ብላችሁ።
አልቅሱለት።
አልቅሱለት።
ቅዳሴ ዮሐንስ አፈወርቅ ከመጀመሪያ ጀምራችሁ ቁጥር 59 ስትደርሱ ታገኙታላችሁ። በጣም ደስ የሚል ጣፋጭ ቅዳሴ ነው። ሊቃውንቱ ቅዳሴውን እንዴት እንደደረሱት ብታዩት በምስጢር፣ በዜማ፣ በንባብ፣ በትርጉም የእግዚአብሔር ፍቅር ባለበት ሁኔታ ነው እና በቅዳሴ ዮሐንስ ጸጥ በሉ፣ ይሰማል? ጸጥ በሉ፣ አትረብሹ። በግ እየመጣ ነው። መድኃኔ ዓለም ደግሞ በቀራንዮ በዛሬ ስለኛ የታረደ ንጹሕ በግ ነው መድኃኔ ዓለም። እስቲ እግዚአብሔርን አመስግኑ። በሆነ ጊዜ የኔታ ጥበቡ የሚባሉ የሁላችን አባት እርሳቸው ጉባኤ ትንቢት እየተነበበ ሳለ መጽአ ከመ ይጠባሕ ከመ በግዕ ንጹሕ ዘኢይነብብ በቅድመ ዘይቀርጾ፣ በሚሸልተው እረኛ ፊት እንደማይናገር እንደ ንጹሕ በግ ሊታረድ መጣ እያለ ሲነገር በግ መጣ፣ ነጭ በግ ይገርመዋል። አሁን ደግሞ ስለ መድኃኔዓለም ሲናገር ቀይ በግ። አያቸው። በሆነ ጊዜ ስለ ነጭ በግ መጽሐፍ ተገልጦ ትንቢት ሲነገር ነጭ በግ ውዝት እያለ መጣ በመድኃኔዓለም ምሳሌ። አሁን ደግሞ ስለ በጉ፣ ስለ መድኃኔ ዓለም በቀራንዮ ስለ መታረዱ፣ እኛን ስለ ማዳኑ ስንናገር ምርጥ የሆነ መልኩ የሚያምር፣ አቤት የሰባ ነው። ካህናት ደስ ይበላችሁ፣ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። አይ አባታችን ቅድም ካህናቱን በምን ነው ማስፈስካቸው ሲንገላቱ ሰንብተው ልጆች እያሉ እግዚአብሔር ሰማሁት። በአንድ ደቂቃ እኮ ነው። አቤት እግዚአብሔር እኮ በሴንቲሜትር ለምኖት በካሬ ሜትር ነው የሚሰጠው አባታችን። እውነት እግዚአብሔርን አመስግኑ፣ አመስግኑ።
አሁን ይሄ እኮ ጸሎታችን እንደተሰማ ምልክት አይደለም እንዴ? ፍየል መሰለ እንዴ? አጨብጭበህ አንተ እልል ብለህ። በግ እኮ ነው፣ በግ እኮ ነው። ብክይዎ ወላህውዎ እለ ታፈቅርዎ። ዮሐንስ አፈወርቅ ደስ ይላል ቅዳሴ አይደል? እያለ የሚሄደው የምትወዱት ምርር ብላችሁ አልቅሱለት ይላል። እውነት ለመናገር ደናግል አልቅሰውለታል ለጌታችን። እመቤታችን ድንግል ማርያም ከሁሉ በላይ ዮሐንስ ወልደ ነጎድጓድ እናቴ እባክሽ ተጽናኝ፣ ሐዘኑ ባይረሳም ቻይው ወደ ቤት እንሂድ ሲላት ተወኝ እባክህ ላልቅስበት ለሐማርያ፣ ተወኝ እባክህ፣ የሞተው እኮ አንድ ልጄ ነው። መድኃኔ ዓለምን እኮ ነው የወለድኩት። ልጄን ያለ አንድ በደል ስላስተማራቸው፣ ስለመከራቸው፣ እንጀራ አበርክቶ ስላበላ፣ መልካሙን ነገር ስላስተማረ፣ መንግሥተ ሰማያት ትገባላችሁ ብሎ ስለመረቀ፣ ስለሾማቸው፣ ስለሸለማቸው፣ ጸጋ ያለበሳቸውን አምላክ ልጄን ወዳጄን መድኃኔ ዓለምን ራቁቱን ሰቅለውታል። ተወኝ እባካችሁ፣ አንጀቴ ተቆርጧል፣ ምርር ብዬ ላልቅስበት አለች እመቤታችን ድንግል ማርያም። እውነት ለመናገር ያሳዝናል፣ ያስለቅሳል። መድኃኔ ዓለም የሚሰቀል፣ የሚቀበር፣ የሚገደል ሳይሆን ሽልማት የማይበቃው አምላክ ነው። እኛ እንወደዋለን፣ እናከብረዋለን። ዮሐንስ ምን አለ? እየገረመው ፍቅሩ ብክይዎ ወላህውዎ እለ ታፈቅርዎ፣ አምላካችሁን መድኃኒታችሁን የምትወዱት ምርር ብላችሁ ከልባችሁ ከአንጀታችሁ አልቅሱለት። የሚወደድ አምላክ ነው። እናቱ ድንግል ማርያም ልክ ወሰን ዳር ድንበር የሌለውን እንባ አፍስሳለች ስለ ልጇ። ልጅሽ ተሰቀለ ብለው ነገሯት። ወደ ጎልጎታ ወደ ቀራንዮ ሄደች። ልጇን በመስቀል ላይ ረዥም፣ አዎ፣ በሜትር የማይለካ ነው። እንዲህ ስላችሁ የእሱ ክብር ልዩ ስለሆነ እንጂ እንጨቱ አጭር ነው፣ ለመድኃኔዓለም የሚበቃ አይደለም። ሲማከሩ ሰነበቱ። ገደል እንክተተው፣ በድንጋይ እንውገረው፣ በእሳት እናቃጥለው ወይስ በእንጨት እንስቀለው አሉ። ከይሁዳ ጋር ተስማምተው በእንጨት እንደሚሰቅሉት ተስማምተው ነበርና በመስቀል ላይ ተሰቀለ። ነገር ግን ትንቢት አለ። ዕንባቆም ምን አለ? በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሳት መካከል አየሁህ አለ። በሁለት ሽፍቶች መካከል፣ በወንበዴዎች መካከል ትሰቀላለህ ማለቱ ነው። ሰቀሉ ምስሌሁ ክልኤተ ፈያተ አሐደ በየማኑ ወአሐደ በጸጋሙ፣ አሐደ እምለፌ ወአሐደ እምለፌ። ሁለት ወንበዴዎችን ግብፅ አብረው ተሰደው ነበር። እኒህ ትንቢት ተነግሮባቸዋል። አንዱን በቀኙ አንዱን በግራው ሰቀሉ። በግራ ያለው ጠማማ ነው፣ ተወቃሽ ነው፣ ፍርድ አለበት፣ ገሃነመ እሳት ራት ሆኖ ይቀራል። በቀኝ ያለው ግን የተባረከ ነው። ፈያታዊ ዘየማን፣ ታሪኩን አልጨርሰው፣ ነሳ ነሳ ላድርገውና ላብቃ እንጂ። መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ አንተ በቀኝ የተሰቀልከው ፈያታዊ ዘየማን ይህን ነገር ተአምሩን አይተህ እንድትድን መንግሥተ ሰማያት፣ አዎ ገነት ከአዳም ቀድመህ እንድትገባ ማን አስተማረህ? ማን ነገረህ? ነቢያት አስተማሩ? ሐዋርያት አስተማሩ? ማን ነገረህ? አለው ሊቁ። ነቢያተ ኢሐተትኩ፣ ነቢያትን ስለ ምስጢር አልመረመርኳቸውም፣ አላገኘኋቸውም፣ አላስተማሩኝም፣ አላየኋቸውም። ወሐዋርያተ ኢተሎኩ፣ ሐዋርያትንም አላስተማሩኝም፣ አልተከተልኳቸውም። እንግዲያ ማን ነው? አላ ፀሐይ ቀሠፈተኒ ሶበ ርኢኩ አመንኩ። ፀሐይ ጠቀሰችኝ ማለት ፀሐይ ስትጨልም አየሁ፣ ያን ጊዜ አመንኩ። ኃይለ መስቀሉ መድኃኒተ ኮነኒ፣ የመስቀሉ ኃይል መድኃኒት በረከት ሆነ። አቤት ደስ ይላል። ፈያታዊ በመስቀሉ የደሙን ማኅተም ይዞ መንግሥተ ሰማያት አልተከፈተችም፣ ገነት ገባ። መንግሥተ ሰማያት ገባ ተብሎ ይነገራል። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ ተዘከረኒ እግዚኦ በዳግም ምጽአትከ፣ ተዘከረኒ እግዚኦ በትንሣኤከ። በትንሣኤ በመጣ ጊዜ በዳግም ምጽአትህ፣ አዎ ዳግመኛ ሕዝቡን አስነስተህ ስታጸድቅ ያን ጊዜ ራራልኝ፣ አስበኝ፣ በመንግሥትህ አትርሳኝ ብሎ ነበረ። የችኮላ ትምህርት ስለሆነ ጥድፍ ጥድፍ እያለባችሁ ነው አይደል? ይሰማል፣ ይሰማል። አዎ ከገነት ለመግባት ወደ ገነት ለመሄድ አዳምን ቀድሞት የልጆቹን ቀድሟቸው የገባ ማን ነው? ሽፍታው ነው። ነገር ግን ሽፍታ እንደሆነ አይደለም። ደም መነከሩን፣ ሰው መግደሉን፣ መዝረፉን፣ መቀማቱን ትቶ ተመልሶ ነው። በክርስቶስ ተአምራትን አየ። በሰማይ ሶስት ተአምራት በዛሬ ዕለት፣ በምድር አራት ተአምራት ተደርገዋል። ሰባት ናቸው አበይት የሚባሉት። ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ፈዘዘች፣ ከዋክብት ረገፉ፣ ወደቁ። በምድር ደግሞ አለት ተሰነጠቀ፣ መቃብሮች ተከፈቱ፣ ሙታን ተነሱ። ከ500 የሚበዙ ከ600 የሚያንሱ ሙታን ከእግረ መስቀል ተነስተዋል። ወዲያው ያረፉ አሉ። እስከ ትንሣኤ፣ እስከ ዕርገት፣ እስከ ጰራቅሊጦስ ቆይተው አስተምረው ስለ ክርስቶስ መስክረው ያረፉ አሉ። እግዚአብሔር የተመሰገነ ይሁን። የቤተ መቅደሱ መጋረጃ በገብርኤል እጅ በተያዘው ሰይፍ በሁለት መልክ ከሁለት ተሰንጥቋል፣ ተቀዷል፣ ተተርትሯል። አቤት የሚገርም ነው። ሰባት ተአምራት እኒህ ሁሉ ሲደረጉ አይቼ አመንኩ አለው። መልአኩ ይጠይቀዋል ገነት ሲገባ አይቶ፣ አንተ ማነህ? አዳም ሳይገባባት ቀድመህ የገባህ ደፋር አንተ ማነህ ይለዋል። አብርሃም ነህ? አይደለሁም። ይስሐቅ ነህ? አይደለሁም። ያዕቆብ ነህ? አይደለሁም። እሺ ከነቢያት ሙሴ፣ ኤልያስ፣ ኤርምያስ ነህ? አይደለሁም። ማን ልበልህ እንግዲህ? አዳም ነህ? አይደለሁም።
እንግዲያ ማነህ? እኔማ እጄን በሰው ደም ነክሬ የምኖር ወንበዴ፣ ሽፍታ፣ ነፍሰ በላ፣ ነፍሰ ገዳይ ነኝ አለው። ነፍሰ ገዳይ ሌባ ስትሆን ወደ ገነት የመጣ ከዚህ የሚዘረፍ ገንዘብ አለ መሰለ? ገነት ሌባ አይገባም፣ ሌባም የለባትም። ተመለስ አለው። አቤት ስትሰሙት ግብረ ሕማሙ ደስ ይላል። ኧረ እባክህ አንድ ነገር ልንገርህ፣ ፋታ ስጠኝ እባክህ ስማኝ ይለዋል። መልአኩ ደግሞ አልሰማም ብሎ ይጠይቀዋል። ንጹሕ ካልሆን በደም የተነከረ ሰው ወደዚህ ሀገር አይመጣም። የንጹሐን መላእክት ሀገር ነው። የመላእክት ከተማ ነው። እግዚአብሔር የሚመሰገንበት ሀገር ነው። ወደ መጣህበት ተመለስ፣ ወንበዴ አይገባም ሳይመለስ አለው። ግድ የለህም ስማኝ አለው። ከብዙ ጥያቄና መልስ በኋላ ክርስቶስ እንጂ ሲሰቀል አይቼ፣ ተአምራቱን አይቼ፣ ድንቅ ነገሩን ሁሉ መስክሬ ሂድና አዳምን ቀድመኸው ወደ ገነት ግባ ተብዬ የደሙን ማኅተም ተቀብያለሁ። መልአኩ እባክህ ላሳይ ብሎ ሲያሳየው ለፈያታዊ ዘየማን መልአኩ ሰገደለት። ይቅር በለኝ፣ ይህን ሁሉ አላወኩም ነበር። ጌታዬ ተሰቅሎ ነበረ፣ አንተን ቀድሞ ፈቀደልህ፣ አዳምንም ሊያድነው ነው። እና እሱን የት ትተኸው መጣህ? እሱ መከራው አላልቅለት ብሎ ነው የት ቀረ አለው። ግድ የለህም፣ በአካለ ነፍስ ወደ ሲኦል ወርዶ ሙታንን ሊፈታቸው አዳም ተንሥኡ ለጸሎት፣ ለጸሎት ተነሱ ሊል፣ ህዝቡ ደግሞ እግዚኦ ተሣሃለነ ክርስቶስ ሰላም ለኩልክሙ ሊል ሂዷል። ምስለ መንፈስከ ብለው ይወጣሉ። ሲኦልም በረበራት፣ ሲኦል ደነገጠች። ሕያዋን ሆኑ ሁላቸው ተጠመቁ። ቀኝ እጁን ሲያሳያቸው ሲኦል ባዶ ሆናለች፣ ጨለማ የለም፣ ብርሃን በዝቷል፣ ሙታን ወጥተዋል። ደስ ይበልህ አለው። ደስ ይበላችሁ፣ እግዚአብሔርን አመስግኑት። ትምህርቱን ሌላ ቀን እንማማረዋለን። የበረከት ቀን፣ የነጻነት ቀን፣ የሰላም ቀን፣ መስቀሉ ነጻነታችን ያወጀበት ቀን፣ መልአኩ ከሰው ልጆች ጋር የተነጋገረበት፣ ክርስቶስ ነጻነትን ያወጀበት፣ እስከ መስቀል ደርሶ የሰው ልጅ ፍቅሩን በተግባር በመስቀል የገለጸበት፣ ደሙን አፍሶ ስጋውን ቆርሶ ቤተ ክርስቲያንን በህንፃ ሳይሆን በሐሳብ ደረጃ በመንፈስ ቅዱስ የተከለበት ዕለት ነው። እንኳን ደስ አላችሁ፣ ደስ ይበላችሁ፣ አመስግኑ። ከዚህ በኋላ አባታችን መልአከ ብርሃን መልእክት ካላቸው አስተላልፈው ቃለ ምዕዳን ሰጥተዋቸው ዛሬ ኑዛዜ ይፍታ ሁሉ ስለሚባል መስቀል መሳለም ብቻ ነው የሌለው። እሺ ይፍታ ትባላላችሁ። ኑዛዜ አለ፣ ብዙ በረከት ታገኛላችሁ። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ ትሕትናን የተላበሱ መጋቤ ሥርዓት መንበሩ የደብራችን ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የደብራችን ስብከተ ወንጌል ኃላፊ፣ መምህር በኩሉ፣ ከሩቅም ከቅርብም የተሰበሰባችሁ ማህበረ ምእመናን ሰላም፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከረማችሁ? አለን፣ እግዚአብሔር ይመስገን። እንዲህ ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።